ከዚህ ቀደም ወደ ፑቲን ሀገር ጎራ ብለን የባለጁዶ ፑቲን አገርና በሰውየው የአገዛዝ ጥላ ስር ገዳያቸው ሳይታወቅ ስለሚሰወሩ ጋዜጠኞች ትንሽ ተጨዋውተን ነበር። ዛሬ ደግሞ ሰውየው ላይ ልናተኩር ወደድን። የዓለማችን ኃያሉ ሰው ነው የሚሉት አሉ። የፖለቲካ ጨዋታን መቅኔውን ሳይቀር ቅርጥፍጥፍ አድርጎ የበላ ብለው የሚያሞካሹትም አልጠፉም። እጅግ አምባገነን፣ ለጠላቶቹ ማይተኛ፣ አድቢ፣ ሙሰኛ የሚሉ ስሞችም ይከተሉታል። አወዳሾቹም ሞዴል መሪ ካሻችሁ እርሱን ተመልከቱ እያሉ ያሽሞነሙኑታል ቭላዲሚር ቭላዲሚሮቪች ፑቲንን። የሰውየውን ሕይወት ጠጋ ብለው ለማንበብ የሞከሩ ብዙዎች የሚገጥማቸው ነገር የሕይወቱ በሚስጥር መሞላት ነው። ድርጊቶቹን አይተው ግን በእርግጠኝነት በቀለኛ ነው ብለው የሚናገሩ አልጠፉም። በቅርቡ አንዲት ጋዜጠኛ ፑቲንን እንዲህ ጠየቀችው። ሚስተር ፕሬዝዳንት፣ የሞቱም ወደ ከርቸሌ የተወረወሩ ወይም ያሰሯቸው ተቃዋሚዎችዎም ዝርዝር ረጅም ነው። የአሌክሲ ናቫልኒን ድርጅት ነፃና ፍትሃዊ ምርጫ እንዲደረግ ሙስናም እንዲቆም ጥሪ አድርጎ ነበር። ራሻ ግን ጽንፈኛ ብላ ያንን ድርጅት በሕግ አግደዋለች እና ደግሞ ማንም ለሱ ለምርጫው የሚያደርገውን ጥረት የሚደግፍን አካል አግደዋል። ጥያቄ ሚስተር ፕሬዝዳንት፣ ምንድን ነው እንዲህ የሚያስፈራውት? ፑቲን ጥያቄውን በወጉ አልመለሰም። እንዲያውም ጥያቄውን ወደ ጥቁሮች ጉዳይ በመውሰድ ጋዜጠኛዋን በማይገናኝ ነገር ለመተቸት ሞከረ። እውነትም ፑቲንን ምንድን ነው የሚያስፈራው? መልሱን ለመመለስ ከመሞከር ይልቅ የስልጣን መንበር ያለው ናዚም በደንብ ማጥናት ሳያስፈልግ አይቀርም። ወደ ስልጣን ከመምጣቱ በፊት እዚህ ግባ የሚባል ሰው አልነበረም። ግርግር ለጮሌ ያመቻል ሆነና በጦርነት ውስጥ የነበረችው ሩሲያ ከጊዜ ጊዜ ክንዷን እሱ ላይ እያንተራሰች እያንተራሰች ሰንብታ አንደኛውን አንተው ዘለኝ ብላ ጉዞዋን ጀርባው ላይ አጠናቀቀች። ፑቲን ወደ ፕሬዝዳንትነቱ ከመምጣቱ በፊት ማለትም ከኬጂቢ ሰላይነቱም በኋላ የሴንት ፒተርስበርግ ከተማ ምክትል ከንቲባ ሆኖ ነበር። ይህችን የሥራ ዘመን ለቀጣይ ሕይወቱ ልከኛ መደላደያ እንዳደረጋት የሚያነሱ አሉ። በጊዜው የሩሲያ ኢኮኖሚ አቃስቶ ምግብ ጠፍቶ እንደ መሞርሞር አድርጓት ነበር። ምክትል ከንቲባው ፑቲን ያሉንን ደህና ነገሮች ሸጠን በምናገኘው የውጭ ምንዛሪ በሽ ምግብ እንገዛለን ሲል ቃል ገባ። በስሩ ያሉ ሀብታሞችም ሽያጩን አከናወኑ። ይገዛል የተባለው ምግብ ቢጠበቅ ቢጠበቅ አልመጣም። ጋሽ ፑቲን ሆዬ አጋጣሚውን ኪስና ኃይላቸው ለማፈርጠሚያ ሳያውሉት አልቀሩም። በዚህ ፑቲን አልተከሰሰም። ቃል የገባኸውን ውለድ ያለው የለም። ጭራሽ እንደ አውሮፓውያኑ አቆጣጠር በ1996 የፕሬዝዳንቱ ቢሮ ውስጥ ካሉ የሥራ አባላት መካከል አንደኛው ሆነ። የሶቪየት ኅብረት ችግር ግን እየተባባሰ እንጂ እየላላ አልሄደም። በዓለም አቀፋዊ ስካሯ ላይ የልሲን የተባለ ሰካራም ፕሬዝዳንቷ አለ። በዚህ ላይ ደግሞ ሌላ ራስ ምታት ተጨመረባት። በአገሪቷ የተለያዩ ቦታዎች የቦምብ ፍንዳታዎች ተከሰቱ። ብዙዎችም ሞቱ። ከምንም ተነስቶ የፕሬዝዳንቱ ቀኝ እጅ የሆነው ፑቲን እንዲህ የሚያደርገን የቼቼንያ መንግስት ነው፣ እንበቀላለን ሲል ቃል ገባ። ጥይትም አስተኮሰ። በምላሹም ሩሲያውያን ልባቸው ስለሱ ፍቅር አተኮሰ። ሶቪየት ኅብረት ከታላቅነት መንበሯ ተንሸራታ ግዛቷ ተበታትኖ ጠንካራ ሰው በምትፈልግበት ሰዓት ፑቲን ያን ሰው ሆኖ ብቅ አለ። እንደ አውሮፓውያኑ ቀመር በ1999 ፕሬዝዳንት የልሲን ስልጣናቸውን መልቀቃቸውን ገለጹ። የሚተካኝ ልቤ የወደደው ሰው ይሄ ነው ሲሉ ፑቲንን ወደ መንበሩ ጠሩ። ፑቲንም ሩሲያን ተረከበ። እንዴት አይነት አደራ ሰጥተውት እንደሆነ እንጃ እስከ ዛሬም ሊለቃት አልፈለገም። ፑቲን አይን ወዳድ ነው። ከስልጣን ቀጥሎ አይኑ የሚያርፍበት ነገር ይበዛል። የቴሌቪዥን ፍቅር ክፉኛ ያነሆለለው አይነት ነው። ፎቶ ባለበት ቦታ ሁሉ አይጠፋም። ሲጋልብም ሆነ ከእርሱ ጋር ያልተገናኘ ጉዳይ ሲጎበኝ፣ እንደ ሊቅ ሲያብራራም ሆነ ሲዋኝ ፎቶ ተነስቶ ለሩሲያ ሕዝብ ካልታየ የልቡ አይሞላም። ተቺዎቹ የፎቶዎቹ መልእክት ግልጽ ነው ይላሉ። አንድም ልክ ያጣ ራስ ወዳድነት፣ ሁለትም ሩሲያ ሆይ ፕሬዝዳንትሽ ሰላም ነው፣ ምንም የሚያሳስብሽ ነገር የለም፣ የዕለት ኑሮሽን እኔ ላይ ጥለሽ በሰላም አንቀላፊ የሚል ፕሮፓጋንዳ ነው ይላሉ። የፑቲን ታይታ ግን በግል በመታየት ላይ ብቻ አይቆምም።
ዓለም አይኑን ወደ እሱ እንዲያዞር የቻለውን ከማድረግ የማይመለስ ነው ይባልለታል። የሩሲያ የሶሪያ ጦርነት ውስጥ የመግባት ዋናው ምክንያትም ይሄ ነው የሚሉ አይጠፉም። የነጋዳፊንና ሌሎች መሪዎችን በአሜሪካኖች ድጋፍ የተነሳ መውደቃቸውን ያየው ፑቲን በሶሪያ ያ ሲሆን ማየትን አልወደደም። ቀን ለከዳው አሳድ በእግር በፈረስ ብሎ ደረሰለት። ለአሜሪካ ክፉ እጅና ለእርሱ ከአሜሪካኖች ጋር ጉልበት መለካካት ሲባል ሶሪያ ከል ለበሰች። ፑቲን እንዲህ ነው። ሀገሬም ሆነች እኔ ብርቱዎች ነን ካላለ እንቅልፍ አይወስደውም። ሰውየው ከልጅነቱ ጀምሮ በቀለኛ ነው ይላሉ የሚያውቁት። ታዲያ ይህቺ ባህሪው ክሬምሊን ገብቶም አልተወችውም። የ2016ቱን የአሜሪካ ምርጫ ብንወስድ ከሂላሪ መሸነፍ ጀርባ ትልቁ ጥላ የፑቲን ነው የሚለው ብዙዎችን ያስማማል። ፑቲን ሂላሪን ካንጀቱ ጥልት ያደርጋታል። ሰድበዋለች፣ ወርፈዋለች፣ አጣጥለዋለችም።
Proved difficult to deal with him. He acts bored and dismissive. So he has a lot of personas that he pulls out if he wants to stare intently at you with his very bright blue eyes because he wants something from you or he wants to convey a message to you. He can turn on the charm.
እሱ ብቻ ሳይሆን በአካባቢው ያሉትም ጥርስ ነክሰውባታል። እሷ እንዳትመረጥ የቻሉትን ማድረግ አማራጭ የለውም ተባለ። አሉ የተባሉ ሀከሮች በሂላሪ ዙሪያ ያሉ ሰዎች ላይ ተሰማሩ። ነፍስ ያላቸው መረጃዎች ተገኙ፣ ለዊኪሊክስ ተሰጡ። የሂላሪ ክሊንተን የፕሬዝዳንትነት ተስፋ በትልቁ ያነከሰው ያኔ ነው። በቀለኛው ፑቲንም በቀሉን አሳካ ይሉታል። ፑቲንን ተናግረው ያልተተነኮሱ፣ ሲያልፍም የከፋ ቅጣት ያልተቀበሉ ጥቂቶች ናቸው። ራሱ ፑቲንም በጭራሽ ነገር አልረሳም ይላል። በቀል ማለቱ ሊሆን ይችላል። ስለ ሰውየው ብዙ የሚሉት ነገር አለ። እጅግ ፖለቲካ አዋቂ፣ እንደ ቼስ ተጫዋች በጥንቃቄ የሚጫወት፣ ብዙ እርምጃ ቀድሞ አሳቢ ይሉታል። ሰውየው ኃይለኛ risk ወሳጅ እንጂ እንደዛስ አይደለም የሚሉትም አሉ። አንድ ጥያቄ ግን አለ። ፑቲን ይህን ያህል ዓመት የሩሲያ ኃያሉ ሰው ሆኖ እንዴት ዘለቀ የሚል። ነገሩን ልብ ብለን ካየነው ሰውየው የብዙ አምባገነኖችን ባህሪ የያዘ ሆኖ እናገኘዋለን። አንዱ የፑቲን የጨዋታ ካርድ ያቺ ከዓመታት በፊት አቅም የከዳትን ሩሲያን ኃያል ማድረግ ነው። ለዚህ ደግሞ ሩሲያውያን የሚወዷቸውን ነገሮች ካሜራ ፊት ማድረግ አንዱ ስራው ነው። የፑቲን የስልጣን ዓመታት ግን ተቃውሞ አልባ አልነበሩም። ተቃዋሚዎቹ ባልታወቁ ሰዎችና ባልታወቀ ሁኔታ ሞታቸው ደጋግሞ ቢሰማም፣ በቃሃን ያሉት ለፖሊስ በትር ቢዳረጉም፣ ጊዜያት እየጠበቁ ጋል የሚሉ አመጾችም አሉ። እያንዳንዱ መሪ ጠንካራ ሸንቋጭ ሊኖረው ግድ ነውና አሌክሲ ናቫልኒ የሚባል ተቃዋሚም ፑቲን ላይ ተነስቷል። ፑቲን እንደ ቀድሞ ተቀናቃኞቹ ናቫልኒንም እንደተለመደው በመርዝ ሊያስገድለው ሞክሮ ነበር። አልተሳካም። በዚሁ ዓመት ጥር ወር ጭምር ናቫልኒን የደገፉ ብዙ ተቃዋሚዎች የፑቲንን መንግስት ሰላም ነስተውት ቆይተዋል። ከፑቲን ስም ጋር ተያይዞ የሚነሳው አንዱ ነገር በዓለማችን አሉ ከተባሉ ሀብታሞች መካከል አንዱ፣ ምናልባትም ቀዳሚ ከሚባሉት የመሆኑ ጉዳይ ነው። ስለ ሀብቱ ብዙ ይታወቅ እንጂ የሚታወቀው ካለው ያንሳል የሚለው መረጃ ደግሞ ያመዝናል። ይሄ ቤት በቅርቡ የሱ ስለመሆኑ የተነገረ ቤት ነው። ቤት ከማለት አነስተኛ ከተማ የሚለው ሳይቀል አይቀርም። ለፑቲን ከቤተ መንግስቱም በልጦ ይህንኛው ሳያጓጓው አይቀርም። በውስጡ የባህር ዳርቻ፣ የጥበቃ ስፍራና ቤተ ክርስቲያን አለው። ባናቱ ላይ አውሮፕላን እንኳን መብረር አይችልም። የቤቱን ምስጢር ይፋ ያወጣው አሌክሲ ናቫልኒ ስለ ፑቲን ሲናገር በሩሲያ ውስጥ ሌላ ሩሲያ ብሎ የገለጸው ሸግዬ ማሰሪያ ሳይሆን አይቀርም። ፑቲን እንደ ማንኛውም አምባገነን መሪ ይፈራል። አመጽ ይፈራል። ተቃዋሚዎቹን ይፈራል። ትችት ይፈራል። የጀርመን ግንብን የተቆጡ ሰዎች ሲያፈርሱት በድብቅ ሰላይነት እዚያው የነበረው ፑቲን አመጽ ሁሉን ነገር በአንዴ ወደ ነበር እንደሚቀይር አይቷልና ሳያሰልስ ሳይታክተው ይፈራል። እጅግ ከመፍራቱ የተነሳ መመረጡን አስመልክቶ ወደ ጎዳናዎች ሲወጣ እንኳ ጎዳናዎቹ ተተንፍሶባቸው የማያውቅ ያህል ጸጥ ረጭ ይላሉ። በፑቲን ፍርሃት ምክንያት ራሻ ጎዳናዎቿ ብቻ ሳይሆኑ ሚዲያዎቿም ጸጥ ያሉ ናቸው። ቴሌቪዥን ጣቢያዎቹ በፑቲን ቁጥጥር ስር ናቸው። ፑቲንን አስመልክቶ አንድም አጓጉል ነገር በራሽያ ቴሌቪዥን ላይ አይሰማም። ፑቲን ምን ፈርቶ ነው እንዲህ የሚያደርገው ከሚለው ጥያቄ ጎን ለጎን ምዕራባውያኑስ ለምን ይፈሩታል የሚል ጥያቄ ማንሳት ደግ ነው። ፑቲን የምዕራቡ ዓለም ዴሞክራሲን ማሳጣት ይፈልጋል። ዴሞክራሲያቸው እዚህ ግባ የሚባል እንዳልሆነ ማሳየት የሌት ተቀን የማይቋረጥ ህልሙ ነው። የሩሲያ የሳይበር ጥቃት እንዳሸን መብዛትም ከዚሁ ስር የሰደደ ፍርሃት የመነጨ ነው። ሁለተኛው ኃይላቸውን መገዳደርና ሩሲያን በዛ የኃይል ፉክክር መሃል የማስገባት ትልም ነው። ለዚህ ሲባል ምዕራቡ የሚደግፈው የሆነ ቡድን ወይም መንግስት ካለ በተቃራኒ መቆም፣ ወታደሮቹን በአፍሪካ ማብዛት፣ ከቻይና ጋር ተቀራርቦ መስራት የፑቲን ተመራጭ መንገዶች ናቸው። ራሱ በመራው ምስጢራዊ የስለላ ቡድን አማካኝነት ትራምፕን ስልጣን ላይ አስቀምጧል ተብሎ ቢከሰስም ደጋፊዎቹ በተቃራኒው በዚህ ግብሩ አሜሪካንን አዳከመ እያሉ የሚያንቆለጳጵሱት ፑቲን ከስልጣን ሲወርድ ምን እንደሚያደርግ ሲጠየቅ እረፍት አደርጋለሁ ሲል ከሞቴ በፊት መንበሩን ለሌላ ይሰጣል ብላችሁ ብዙም አትጠብቁ አይነት ምላሽ ሰጥቷል። በስልጣን ላይ እንደ አውሮፓውያን አቆጣጠር እስከ 2016 ድረስ መቆየት ይፈልጋል ተብሎ የሚታማው ክንደ ብርቱ ሰው ኢትዮጵያን አስመልክቶ በተባበሩት መንግስታት የጸጥታ ምክር ቤት ላይ ዲፕሎማቶቹ የሚያደርጉትን ለታዘበ፣ አገሪቱ አሁን ከምዕራቡ ጋር የገባችበትን ዲፕሎማሲያዊ መተፋፈግ ተጠቅሞ አዲሱ ወዳጅ ሊሆን እያደባ ይሆን ብሎ መጠየቅ የዋህነት አይደለም። አሻም ለኢትዮጵያችን፣ አሻም ለሁላችን።